ሰይፉ በኢቢኤስ ቀጥሏል። በተከታይነት እያየናት ነው ያደገችው አዲስ ዘፈኗ ጨረቃ ተወዶላታል። የትላንቷን ትንሿን የአይድል አሸናፊ ሀናን እያሰባችሁ እስኪ ወደዚህ ልጋብዛት። ትልቁ ሀና እስኪ ሞቅ አድርጋችሁ ተቀበሏት። ሀና ወደ መድረኩ። ትግባ እንዴ ተስፈን አቀርቅረ ተቀጠቅጠዋለህ። ኧረ ቀና በል ተው ተው። ሀና እንዴት አገኛችኋት? ሀና አደገች። ሀና ስንት ዓመት ሆነሽ አሁን?
20 ሆነኝ ጥቅምት ላይ።
አይድል ስታሸንፊ ስንት ዓመትሽ ነበር ማለት ነው?
11።
11 ዓመትሽ ነው።
አዎ።
ስለዚህ አሁን የዛሬ 9 ዓመት ነበር ውድድሩ ማለት ነው።
10 ዓመቴ ያለው ነበር Ethiopian Idol show የጀመረው። አንድ አመት የፈጀ show ነው።
አዎ።
እና በ11 ዓመቴ ነው ያለቀው። አሁን 20 ሞላኝ።
20 ሞላሽ።
አዎ።
እየተማርሽ ነው አሁን?
አዎ።
ባለፈው እንደውም ስትደውይልኝ ትምህርት ቤት ውስጥ ነኝ ነገስ ብለሽኛል። የት ነው የምትማሪው? ምን እንደምትማሪው?
High school ነኝ ገና። በመሀል ትምህርት አቋርጬ ስለነበር።
ለምን አቋረጥሽ?
Berklee College of Music scholarship አግኝቼ
አዎ፣ ባለፈው አሜሪካን ኤምባሲ ቪዛ እምቢ ብለው ምናምን ብዙ ችግር ነበር አስታውሳለሁ።
አዎ።
እሺ፣ ቪዛውን መቱልሽና እዛ ሄደሽ ተማርሽ?
አዎ።
ምን ተማርሽ?
ሙዚቃን የተማርኩት theory ምናምን ተማርኩኝ።
ምን ያህል ጊዜ ተማርሽ?
የ2 ወር የ summer course ነበረ። እሱን ወስጄ ነው የመጣሁት።
በፊት አንቺ የምናውቅሽ በኦፔራ ነበር። እንዲህ ፊት ከሰጣችሁኝ ይቀጥላል። ከኔ አትበልጭም እርግጠኛ ነኝ።
አዎ፣ በጣም።
ኦፔራ አፍ መክፈት ብቻ ነው ወይስ የራሱ የሆነ?
አፍ መክፈት ብቻ አይደለም፣ እንደ ወሬ አይደለም።
አዎ፣ አሁን እነ ፓቫሮቲን ስናስብ ነፍሱን ይማረውና አንቺ እንደውም ተመለስ ተመለስ ወደ ኦፔራ ቀይረሽው ነበር።
ነገር፣ አዎ።
እስኪ አስታውሽኝ።
ተመለስ ተመለስ ለኔ ብለህ ባክህ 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 ተለምነ ተመለስ ተመለስ ለኔ ብለህ ባክህ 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 ተለምነ።
ያኔ ነበር የኔ ሰራሽው ማለት ነው።
አዎ።
ኦፔራስ ዝም በቃ ኦፔራ የሆነ ደረቅ ኦፔራስ ሞክረሽ ታውቂያለሽ?
ደረቅ ኦፔራ?
ይሄ
እርጥብ ኦፔራ፣ okay። አይ።
ደረቅና እርጥብ አለው ትለኛለች። እኔ አሁን ደረቅ ማለት እነሱ ይሄ ጣሊያኖቹ እንደሚጮ በቃ እንደሚሉት ማለት ነው።
አዎ፣ እንደዛ ነው እኮ የምዘፍነው።
ተይ እንጂ እስኪ አሁን አንድ ኦፔራ። ማግዝሽ ነገር ካለ ከስር መቀበልሽ ነገር ካለ ትነግሪኛለሽ።
እሺ፣ ደስ ይለኛል።
እሺ።
Là dove il mare luccicante e grida forte vento.
አሁን የጣሊያንኛ ነው አይደል? አዎ። ደስ የሆነ ነገር እንትን አለው። ግን አሁን የኛ ምግቦች ለኦፔራ ይሆናሉ? እውነቱን ለመናገር አሁን በምስር አሁን በፎሶሊያ ኦፔራ የሚከብድ ይመስለኛል። ይሄ እንትን ነገር የሚፈልግ ይመስል አቅም።
አዎ።
አዎ። በፊት እነዚህ ስራዎች ታቀርቢያቸው ነበረ።
አዎ።
አሁን ትተሻቸዋል?
አልተውኩም።
ትሰሪያለሽ አሁን ኦፔራ?
አዎ።
የአበሻ ዘፈኖች፣ የእኛን ዘፈኖች?
አይ፣ የኛ አማርኛ ዘፍናለሁ።
አዎ።
ግን ኦፔራን መተው አልፈልግም። ኦፔራ ማለት ያኔ ልጅ ሆኜ Ethiopian Idol ላይ ህዝብ ያወቀኝ በኦፔራ ነው እና ኦፔራ እኔ መተው አልፈልግም። እንዳውም ኢትዮ ኦፕራ fusion ሰርቼ አሁን በምሰራው አልበም ላይ የኢትዮጵያን በ international level አማርኛም በኦፔራ መዝፈን እፈልጋለሁ።
ይሄ ትልቅ ህልም ነው። ይሄ ትልቅ አማርኛ አይከብድም ወይ ለኦፔራ?
ለምን ይከብዳል? ምንም ነገር እኮ የሚከብድ ነገር የለም። መሞከር ነው።
መሞከር ነው።
አዎ።
እንደው የሞከርሽው ነገር አለ አማርኛም በኦፔራ?
ነበር።
እስኪ እንደው።
No, surprise ነው እንዴ?
በኋላ እንደዚህማ ከሆነ በምን ይሸጣል ነው ሲዲው። ጠብቁኝ ነው።
ጠብቁ።
እኔ አንድ ማቃት ወይዘሮ ሰናይት የምትባል ኦፔራ የምትሞክር ሴትዮ ታውቂያታለሽ?
ቴዲ ነግሮኝ ነበር ስለሷ።
አዎ፣ በጣም የምትገርም ኦፔራ ሰይፉ አለችኝ። አንዴ እንደውም ሬዲዮ ላይ ደውላልኝ ኦፔራ አውርቻት ነበርና ኦፔራ በጣም ከመውደድ የተነሳ በአጠገቤ ያሉትን ሰዎች ሁሉ ማውራቸው በኦፔራ ነው። እጄን አስታጥቦኝ ትንሽ ለምሳሌ የሆነ ሽንት ቤት ነው ወይም ደግሞ እንደዚህ ሆቴሉ ራሱ ሄዳችሁ ምግብ ሳዝ እንደዚህ ታስደነግጥ። ይሄ በጣም እሷ እንደ ኮሜዲ ነገር አድርገው ነው። ኦፔራ ህይወቴ ነው ነው የምትለው እሷ። አንቺ እንደዛ ለምሳሌ አሁን ከኔ ጋር አውሪ ብትባይ በኦፔራ ማውራት ትችያለሽ?
አዎ እሺ።
ማን ልበል?
ሀና ነኝ።
እያየንሽ አደግሽ።
አዎ።
በለጥኳት ማለት በራሷ ስልት በራሷ ስልት እያየንሽ አደግሽ ግን ለኦፔራ አይሆንም። አሁን ነው የገባኝ። አሁን ጨረቃን ዘፍነሽ ባለፈው ቪዲዮ ላይ አየሁትና የሰውንም አስተያየት አየሁ። ትላንትና የ10 ዓመት ልጅ ህጻን ልጅ የነበረች ልጅ እንዴት አጭር ቀሚስ አርጋ ወንድ አፍቅራ እንዴት ትዘፍናለች ከሚለው አስተያየት ይጀምራል። የተባለውን ነገር አይተሸዋል?
አዎ።
ያ ሞራል የሚነካ ነገር ነው።
ሞራል አይነካም ግን
የሰዎች አስተያየት ሰዎች የፈለጉት እንዲናገሩ ትፈቅድላቸዋለሽ?
አዎ፣ ግን ሁሌ ሰው expect የሚያደርገው ትንሿን Ethiopian Idol ላይ 10 አመቷ ሆና ጸጉሯን ለሁለት አስይዛ የመጣችውን ሀና ግርማ ነው እና እንግዲህ አድጌያለሁ፣ ምን ላርግ እኔ ያው
የተፈጥሮ ነገር ነው።
አዎ።
አንተ እንዳረጀኸው እኔ አድጌያለሁ እያልሽ ነው።
Exactly, ያው።
ደስ አለሽ? ምንድን ነው? አሁን 20 ዓመት ሆነሽ።
አዎ።
ክሊፑ ላይ ለአንድ አፍቃሪሽ የዘፈንሽው ዘፈን ነው።
እሺ።
ያ ዘፈን አንቺነትሽን የሚወክል ነው። ያ ስሜት ዘፈን ውስጥ የተንጸባረቁ ግጥሞች ሀናን ይወክላሉ። ያ ብቻ እኔ አረኩት መሰለኝ ጥያቄውን። ለፍቅር ደርሰሻል ወይ?
እሺ፣ ግጥሙን የጻፈው ታድ ግርማ ይባላል። ወንድሜ ነው። ቪዲዮም ላይ ያለው ወንድሜ ነው።
ኦ፣ ሌላ ሰው ወድጄም ወንድምሽ ነው እንዲህ ልጅ?
አዎ።
በጣም ደስ ይላል። እሺ እና ማወቄ ጥሩ ነው።
እና የግጥሙ idea ምንድን ነው? የሆነች አፍቃሪዋን የምትወድ ልጅ፣ I mean okay እሺ። የሆነች ፍቅረኛ የነበራት ልጅ አንድ ልጅ ቆማ ውጪ ላይ ፍቅረኛዋን እየጠበቀችው ነው እና ማታ ስለሆነ ጨረቃዋ ብርሃን ሰጥታት ብርሃኗን ሳትነፍጋት ልጁን እንድትጠብቃት ነው። እንደዛ ነው idea ው። ያ ነው መልእክቱ እንግዲህ።
ስለዚህ ወንድሜ ገጠመው ጻፈው እንጂ እኔ የፍቅር ህይወት ውስጥ ኖሬ ወይም ደግሞ የተሰማኝን ነገር አይገልጸውም እያልሽ ነው።
አዎ።
ኦ፣ ስለዚህ ሰዎች የሚሏቸው ነገሮች ሁሉ ውሸት ናቸው፣ እዛ ጋር ስህተት ናቸው። አሁን አንዳንዶች ዘፋኞች የሚዘፍኗቸው ከግል ህይወታቸው ገጠመኝ ተነስተው ነው ብሎ ያስባሉ።
አዎ፣ ብዙ ሰዎች እንደዛ ያስባሉ።
አዎ፣ አልክ አንቺም ያን ዘፈን ስትዘፍኝ ወይኔ ይህች ልጅ ፍቅር ጀመረች ያሉ ሰዎች አሉ። ለእነሱ ምንድን ነው መልስሽ ነው?
ያው ወደፊት of course።
እስኪ በኦፔራ።
ይከብዳል።
በእናትሽ ወደፊት አዎ።
ወደፊት አይቀርም።
አይቀርም ሰው ስለሆንኩ። ለነገሩ ምንድን ነው ትልልቅ ዓላማዎች አሉሽ።
አዎ።
ትምህርትሽን ማሳካት፣ አልበምሽን ማውጣት፣
አዎ። አዎ።
ምልሽ የሚሰሚውን ደግሞ የሚጻፈውን comment ሁሉ እያነበብሽ ለዛ ሁሉ መልስ መስጠት አለብሽ ብዬ አላስብም። ግን ዋና ዋና ለሚባሉት ሀሳቦች እንደው መልስ ከሰጠሽ ብዬ ነው። ከቴዲ ማክ ጋር ተለያይታችኋል? እውነት ነው?
ነው አይደለም።
ምክንያቱም ኪሩቤል ተስፋዬ ነው የጻፈው ያቀናበረው።
አዎ፣ ግን ኪሩቤል ተስፋዬ የሰራው ማለት ግዴታ ከቴዲ ጋር መለያየት ያለብኝ አይመስለኝም። ሙዚቃ ማለት ደግሞ explore ማድረግ ነው። ዛሬ አንተን አወቅኩህ፣ ከአንተ ጋር ደግሞ የሆነ ነገር መሞከር፣ ኪሩቤልን አወቅኩት። ኪሩቤልን ማን ከማን show ላይ ስቀርብ ነበር የተዋወቅኩት እና አንድ ላይ ተጫውተን አወራን። በቃ መስራት ነው ፈለግኩኝ እና ሰራን። ሙዚቃ ማለት ይሄ ነው። ከሁሉም ጋር እየዞርክ ራስህን መፈለግ፣ enjoy ማድረግ ማለት ነው። ስለዚህ ያ ነው መልሴ።
አዎ። ስለዚህ ከቴዲ ማክ ጋርም አሁን በአዲሱ አልበም ውስጥ የሰራሽው ዘፈኖች አብሮ አሉ ማለት ነው?
ይኖራል። ገና አሁን ነው የምጀምረው አዲሱን አልበም። Of course ይኖራል።
አዎ። በዚህ አመት ነው የሚያወጣው ወይስ ይቆያል? ብዙ አልበሙ?
አይ፣ ትንሽ ይቆያል።
ይቆያል።
አዎ።
አሁን ትምህርትሽ ላይ ነው። እንደ ትምህርቱ ነገር አሁን የሙዚቃው ነገር እንዳለ ሆኖ በምን አይነት profession ወይም ደግሞ በምን አይነት ሙያ መማር ትፈልጊያለሽ?
እኔ ሙዚቃ የ lifetime ስራዬ ነው። እግዚአብሔር እንድዘፍን ልዩ gift ሰጥቶኛል እና ሙዚቃ በጣም የምወደው ስራዬ ነው። እስከ ሞት ድረስ እሱን ነው መስራት የምፈልገው። ግን እማራለሁ። የምማረው ደግሞ ለማወቅ ነው እና ያንን ነው።
መሆን የምትፈልጊው ምንድን ነው? የተማረ አሁን ለምሳሌ አይተሽ እንደሆነ ቴዎድሮስ ሞሲሳ ጠበቃ ነው፣ ሕግን ያጠናው ግን አቀንቃኝ ነው። ሀና ተምራ ሙዚቃና እንዲህ የምትለው ነገር አላት?
አዎ፣ business woman መሆን እፈልጋለሁ። ቢዝነስ ማጥናት እፈልጋለሁ እና ደግሞ at the same time international singer መሆን እፈልጋለሁ።
አሁን የሀገር ውስጥ ብቻ ወንዝ ተሻጋሪ በአፍሪካ በዓለም የምታስጠሪ፣ ምክንያቱም ባለፈው የሚወስድ ሄደሽ አሜሪካን ድረስ የወሰድሽው ኮርስ ለዚያ የጠቀመሽ ይመስለኛል።
አዎ። አዎ፣ በጣም።
ቅድም አቅርቢያቸው ነበር እነ ኢትዮፒስን።
አዎ።
ሚስጥር ሰማው። ህፃን ሆነሽ ኢትዮፒስ ላይ ሄደሽ ነበር?
አዎ።
ኦ፣ መቼ?
ልክ Ethiopian Idol እንዳሸነፍኩኝ ኢትዮጲስ ጋር ሄጄ ነበር እና አንድነት ነበረች የጠራችኝ። ብዙ ጊዜ በቃ ኢትዮጲስን ለማየት "ኢትዮጲስን አሳይኝ please፣ ኢትዮጲስን አሳይኝ፣ ኢትዮጲስ ሰው ነው አስረስ ነው" እላታለሁ። አስረስ ነው የሚባል ነው ሰው የሚያወራው።
ወሬ ነበር። አዎ።
አዎ፣ አርፈሽ ቁጭ በይና እያት ኢትዮጲስን፣ ዝም ብለሽ እያት እና
አንቺ ጠያቂ ነሽ። ማን ነው ውስጥ ያለው ነው?
አዎ፣ ስሜቴ አሁን ላይ ልክ ልጆቹ እንደሚሰማቸው አይነት ነው እና በጣም በቃ ደነገጥኩኝ ሳያት ኢትዮጲስ ምናምን ደስ አለኝ።
አሁን እያየው ነበር። ኢትዮፒስ አላደገችም፣ አንቺ አድገሻል።
አዎ።
ያ ምንድን ነው? አሁን ለምሳሌ ኢትዮፒስን ስታይ ህፃን ሆኜ የማያት ኢትዮፒስ አሁንም እዛው ነች። እኔ ግን እንደ ዶላር አድጌያለሁ የሚል ሀሳብ ውስጥሽ ይመጣ ምን አለ?
ያው ኢትዮጲስ ካርቱን ነች ነው።
Anyway እኔ ደግሞ አዎ።
እኔ ሰው ነኝ። So ለምን አላድግም?
ልዩነታችን እሱ ነው። አይ፣ በጣም አስደሳች ነው። ስለዚህ እዚህ ላላችሁትም በየቤታችሁ ላላችሁትም ከሀበሻ ባንድ ጋር ይህን ዘፈን ታቀርቢዋለሽ አይደል?
አዎ።
አዎ። በአጠቃላይ እንደው በኦፔራ ተሰናበችልኝና እስኪ ያለሽን ፍቅር ገለጭላቸው። እኔም ልሰናበት በኦፔራ። ኦፔራ እወዳለሁ።
ኦፔራሽ ወዳችኋለሁ። አይ በቃ በቃ።
ደህና ደሩ።
ደህና ደሩ።
አመሰግናለሁ።